ሰላም ፊልም ወዳጆች፣ እንዴት ናችሁልን? እንግዲህ እንዲህ እንዲህ እያለን የ Money Heist በርሊን የምዕራፍ 1 የመጨረሻውና መዝጊያው ክፍል ላይም ደርሰናል። ከዚህ በፊት የተለቀቁትንና የዋናው የ Money Heist ክፍሎችን ካላያችኋቸው እዚሁ ቻናል ላይ ታገኟቸዋላችሁ። በተጨማሪም በሌላኛው ከታች comment section ላይ link ኡን ባስቀመጥንላችሁ ፊልም ወዳጅ 2 ቲዩብ ቻናል ላይም የጠፉትን የድሮ የፊልም ወዳጅ ቻናል ቪዲዮዎችን እየለቀቅን ስለሆነ እየሄዳችሁ ተመልከቷቸው። ታዲያ like፣ share፣ subscribe ም እንዳይረሳ። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Money Heist በርሊን ብሩስም ኪላን ሆስፒታል አስገብቶ ያደረሷቸውን ፖሊሶችም እንዳገታቸው፣ ዳርሚያንም ወደ ፓሪስ በርሊን ጋር እንዳመራ፣ ካሚልም የበርሊን የሆቴል ክፍል ገብታ ሙሉ እውነታውንም እንዳየች፣ በአሊሲያና በራኬል የሚመራው ፖሊሶችም ሪዮና ካሜሮን ያሉበት ቦታም እንደደረሱ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ሮይና ካሜሮንም አካባቢው በፖሊሶች እንደተከበበም ስለባነኑ በፍጥነት በመኪናቸው እታች ባለም ትቦ በኩልም ወርደው በዛም ግስጋሴያቸውን ቀጥለው በሚገርም መልኩ ፖሊሶች ወደ መኪናው ሲቀርቡ ቀድመው ባዘጋጇቸው መሳሪያዎች እንዲንቀሳቀሱም እያደረጉ ልክ ሰው እንደሚተኩስ አስመስለው እየተኮሱ፣ በተጨማሪም ሰው እያወራም እንዲመስል በማይክራፎን በኩል ፖሊሶች እንዳይጠጉም ከተጠጉና ከገደሏቸውም ጌጦቹ እነሱ ጋር እንደሌሉና መደራደር እንደሚፈልጉ፣ ለዛ ደግሞ 5 ደቂቃም ስጡንም ብለዋቸው እነ አሊሲያም ግራ እየተጋቡ ራቅም ብለው ይስማማሉ። ሮይምና ካሜሮንም ይችን እድል ተጠቅመው አሁንም ግስጋሴያቸውን ይቀጥላሉ። ግን ከ3 ደቂቃዎቹም በኋላ አሊሲያም የሰጠናችሁ ደቂቃዎች አብቅተዋል፣ አሁን ተናገሩ ብላ መልሳም ጠይቃ ሮይም ከሩጫው ቆም ብሎ ግማሾቹ ጌጣጌጦች ያሉበትን የውሸት ቦታ ተናግሮ ያንን ቦታ check አድርጉና መልሳችሁ አውሩን ቢልም አሊሲያ ግን ነገሩ ይበልጥ አጠራጥሯት ዘራፊዎቹ ጊዜ እየገዙ እንደሆነም ባና ወዲያው ሽጉጧን አቀባብላ ወደ መኪናውም ተጠግታ ምንም ነገር ሳይፈጠር ሲቀር በድፍረት ወደ ውስጥም ገብታ ማንምና ምንም እንደሌለ በአሻንጉሊት እየተሸወዱ እንዳለና እነ ሮይም ከመኪናው ታች ባለ ጉድጓድ በኩል እንዳመለጡም ትደርስበታለች። በለው። በሌላ በኩል ብሩስም ፖሊሶቹን እንዳሰረ ከነ መኪናቸው ወደ ሆስፒታሉም ገብቶ ታክማ የጨረሰችው ኪላም በመያዝ እሷም ፍቅሯም በፖሊስ ልብስ ስታየው እየተገረመች ወደ መኪናው በፍጥነት ገብታ ከታሰሩት ፖሊሶች ጋር አካባቢውን ለቀውም ይሄዳሉ። የበርሊንን ጉድ ያየችው ካሚልም በትካዜና በንዴት እዛው ያለ የበርሊንን ሽጉጥ ተመልክታ ቦታውንም ለቃ ወጥታ የሰው ሰርግ ላይ ፈታ እያለ ያለው ራሱ በርሊንንም አይታ ወደ ክፍሏም ታመራለች። እነ አሊሲያም ጋር ፖሊሶች ከመኪናው ታች ባለም ትቦም አድርገው እነ ሮይን ሲከታተሉ ከዋናው ጣቢያም ለአሊሲያና ባልደረባዋም ተደውሎላቸው የኮሊን ቤት ውስጥም ለትናንሽ ካሜሮች የሚሆኑ ቀዳዶች ተቦርቡሮም እንዳገኙና እነዚህ ካሜራዎች ደግሞ ከ100 ሜትር በላይ አይሰሩም። ምናልባት ኮሊንን ወጥመድ ውስጥ የከተቱት እውነተኛ ዘራፊዎቹ በቅርበት ሲከታተሉት ነበር ማለት ነው። ከኮሊን ቤት ፊት ለፊት ደግሞ ሆቴል አለ። እዛ ሆቴል ላይ ምርመራም ልናደርግ ነው ተብለው ጉዞ ወደዛም ለማድረግ ይዘገጃጃሉ። በተመሳሳይ ሰዓት ሮይና ካሜሮንም ከነበሩበት ትቦ ወጥተው ፖሊሶች እንዳይዟቸው glue ከገዛዙም በኋላ ከባድ መኪናም ላይ ወጥተው ራሳቸውን በሸራም ሸፍነው ሸራውንም በ glue አጣብቀው ውስጥም ላይ እንዳይታዩ ይደበቃሉ። ፖሊሶችም ቦታው ላይ ደርሰው ፍለጋቸውን ይቀጥላሉ። ካሚልም የበርሊንን ጉድ አውቃ ወደ ክፍሏም ተመልሳ ለጓደኛዋ ሱሲም ያገኘችውን ጉድና ያየችውን እየነገረቻት ማንም አይታመንም እያለቻት ለፖሊሶች ደውላም መርማሪዋን እንዲያገናኟት ጠይቃ እየተጠባበቀች ሳለች ግን ከፖሊሶች የመጣላት የባሏ የኮሊን ፋይል ያለበትን ካርቶን ተመልክታ በጥርጣሬ ካርቶኑን ከፍታ ውስጡን ስትመለከት ያልጠበቀችው ሌላ ጉድ፣ የ8 ዓመት ፍቅሯ ኮሊን ሌላ ሚስትና ልጅ እንዳለውም ደርሳበት እያነባች ጓደኛዋ ሱሲም ኮሊን ባለጌና ውሸታም ወንድ እንደሆነ እየተናገረች የፖሊሶቹ መርማሪም በስልክ ላይ ስታገኛቸው ምንም ነገር ሳይናገሩ ወዲያው ስልኩንም ይዘጉታል።
ጉዱን ያላወቀው በርሊንም የሆቴል ክፍሉ ቁልፍም ስለጠፋበት በጥርጣሬ የዛኔ ካሚል ወስደው ከሆነም በሚል ፖሊሶች ሳይደርሱብን መረጃዎችን እናጠፋፋም በሚል ከዳርሜን ጋር ወደ ክፍላቸው ሌላ ቁልፍ ተቀብለውም አምርተው ሁሉንም መረጃዎች ሲያቃጥሉና ሲያጠፋፉም እናያቸዋለን። ብሩስና ካሊም በፍጥነት ጀልባዎች ወዳሉበት ቦታም አምርተው በማንም ሳይታዩ ፖሊሶቹን ከመኪናም አስወጥተው ጀልባ ውስጥ ካሳሰሯቸውም በኋላ መኪናቸውን ወደ ውሃ ውስጥም ከተው እነሱም በሌላ ጀልባም አድርገው እየተደሳሰቱ አካባቢውን ለቀውም ይሄዳሉ። በተመሳሳይ ሮይና ካሜሮንም ከከባድ መኪናው ላይ ራሳቸውን በሸራም ሸፍነው ደብቀው እንዳሉ ፖሊሶችም መኪናውን አስከፍተው ሲመለከቱ ወደ ላይ ቀና ብለው ከላይ ወጥተው ደግሞ ሲመለከታቸው እንደምንም ብለው ወደ ታች ዝቅ እያሉ ማንም ሳያያቸው ሳይታዩ ተሳክቶላቸው እነሱም ሳይያዙና ሳይገኙ በሰላም አካባቢውን ለቀውም ይሄዳሉ። በርሊንና ዳርሜንም ከታች የፖሊሶች መኪና የሆቴል በርን አልፈው እንደገቡም ስላዩ ምናልባት ፖሊሶቹ የሆቴሉን ካሜሮች check ሊያደርጉ ነው የመጡትን በሚል በርሊንም ለካሊ ደውሎላት የሆቴሉን security ካሜራ hack አድርጋ ሙሉ እንድታጠፋውም ነግሯት እሷም በጀልባ ላይ እንዳለች signal እንደማታገኝ ብትናገርም ይህን ካላደረገች ዳርሜንና እሱ እንደሚሞቱ በርሊንም ነግሯት እሷም በድንጋጤ ወደ ስራ ትገባለች። ሆቴሉ ላይ የደረሱትን ራኬልም የሮይና ካሜሮን ምስል ለሆቴሉ ሰራተኞች እያሳዩ ካየዋቸውም በሚል እየጠየቋቸው የሆቴሉ ማናጀርም እዚህ ሆቴላቸው ላይ ያሉ ክፍል ውስጥም ለ17 ቀናት የቆዩ እናም ሰሞኑን የለቀቁ ስፓኒሾች እንደነበሩ እየተናገረ እንደውም አንዱ ግለሰብ ዛሬ ተመልሷል፣ የሆነ ግራ የሚያጋባ ክፍሉን ራሱ እንድናጸዳለት የማይፈልግ ግለሰብ ነበርም እያለ ሲናገር እና አሊሲያም ሲሰሙ በጥርጣሬና በፍጥነት የክፍሉን ቁልፍም ተቀብለው እነ በርሊን ወዳሉበት ክፍልም መገስገስ ይጀምራሉ። ወዮ በርሊንም በካሊ በኩል ፖሊሶች ሊያዩት የመጡትን ሙሉ ካሜሮች ካስጠፋም በኋላ በፍጥነት ካሉበት ክፍልም ወጥተው ቆሻሻ ልብሶች በሚጣሉበት ቦታም አድርገው የሆቴሉ ሹፌሮች የሚለብሱትን ልብስም በመልበስ የራሳቸውን የሆቴሉን መኪናም በመያዝ በዛም አድርገው እነሱም ሳይያዙ ሆቴሉን ለቀውም ይወጣሉ። አሊሲያም ፖሊሶችን አስከትላ የበርሊን ክፍል ውስጥ ብትገባም ምንምና ማንንም ሳያገኙ ቀርተው ቁማር እንደተበሉም ትረዳለች። በአንድ ቀን ውስጥ የበርሊንንና የባሏን ኮሊንን ጉድ ያወቀችው ካሚልም የምታደርገው ሁላ ግራ ገብቷት ጓደኛዋ ሱሲም ኮሊን ባለጌና ውሸታም ግለሰብ ስለሆነ እንዲፈታ አታድርጊው፣ አንቺም በዚህ ሂደት በባዶ እንዳትቀሪ ከበርሊን ከተባለው ግለሰብ ደግሞ እውነቱን እንዳወቅሽበትና ለፖሊሶችም እንደምታጋልጪው እየተናገርሽ አስፈራርተሽው ከዘረፉት ጌጥ ላይም የሆነ ያህል percent አንቺ ወስደሽ አሸናፊ መሆን ትችያለሽ እያለቻት ምክሯን ትለግሳታለች። በለው በርሊንና ዳርሜንም በሆቴሉ መኪናም ራቅ ካሉ በኋላ delivery የሚሰሩ ሞተረኞችን አግኝተው 15,000 ዩሮም ከከፈሏቸው በኋላ ሞተራቸውን ገዝተዋቸው በዛም ሞተር ሳያስነቁ ሀገሪቷን ለቀው ለመውጣት ጉዞም ይጀምራሉ። ካሜሮንና ሮይም በከባዱ መኪናም ከላይ እንደተጫኑ 645 ኪሎ ሜትር አቋርጠው ፈረንሳይን ለቀው ወጥተው ስፔንም ይገባሉ። በጉዟቸው መሃል ሮይም እስከ ዛሬ ለማንም ያልተናገረውን እውነታ እናቱ እሱን ስትወልድ ሞታ በአባቱ እየተበደለ እንዳደገ ለካሜሮን እየነገራት አንድ ቀን ታዲያ አባቴ class ትቼ ስቦዝንም አግኝቶኝ ለወደፊት ትምህርት እንዲሆነኝም በሚል ለሲጋራ በለኮሰው እሳት እጄን ተርኩሶኝ ጠባሳም አስቀርቶብኛል። ለዛም ነው ሁሌ ጓንት በአንድ እጄ የማደርገው እያለ ታሪኩን እየነገራት እሷም ከልቧ አዝናለት በስስት እያየችው መዳረሻቸውም ጋር ደርሰው መኪናው ሲቆምላቸው በፍጥነት ወርደው በሩጫም ሳይታዩ ያመልጣሉ። ብሩስና ኪላም ወደ 190 ኪሎ ሜትር በጀልባቸው ከተጓዙም በኋላ በፖሊሶች እንዳይያዙ አቅራቢያቸው ያገኟቸውን ሸምገል ሸምገል ያሉ ጎዳና ተዳዳሪዎችን ከፍለዋቸው አልብሰዋቸው በአዲስ ጀልባም ልክ ቤተሰብ መስለው በፖሊሶች ሳይጠረጠሩና ሳይያዙ እነሱም ፈረንሳይን ለቀው ይወጣሉ። በመንገዳቸው መሃል ታዲያ ኪላ ብሩስን የምታወራው ነገር እንዳለም ተናግራ ማፍቀሯን ልትነግረው ብላ ፈርታው ስላደረገላት ነገር ሁላ አመስግናው ወሬዋን ትቋጫለች። ብሩስም አጠገቧ ተቀምጦ በስስት እያያት እሱም ሚነግራት ነገር እንዳለም እየተናገረ የዛኔ በእባብ ተነድፋ አዝሏት ሲሮጥ እጇንም ይዞ የነበረበት ሰዓትን ሁላ እያስታወሰ ከሞትሽ ከልቤ እንደምከፋና ያላንቺም መኖር እንደማልችል ሳስብ ነበር እያለም ተናግሮ አያይዞ የምርም አንቺ ከኔ አይነት ወንድ ፍቅር እንደማይዝሽ ባቅም እኔ ግን በአንቺ ፍቅር ተማርኬያለሁ ብሏትም ያርፏል። ኪላም ሚላትም ማመን እያቃታት እንባዋ መጥቶ በስስት እያየችው ለመጀመሪያ ጊዜ እዛው ይሳሳማሉ። Wow! ሮይና ካሜሮንም በሰላም ስፔን ከገቡ በኋላ በቀጣይ ወደ ቱርክም አምርተው የጌጣጌጦቹን ጉዳይም አስጨራርሰው ከ3 ቀናት በኋላ ከሁሉም ጋር የሚገናኙበት ለመገናኘትም ተነጋግረው ሲሰነባበቱ ሁለቱም በስስት ተያይተው ቢለያዩም ካሜሮን ግን አላስችልሽ ብሏት ዞራ ወደሱ ተመልሳ ከንፈሩን ስመውም ትሰናበቷለች። ዳርሚንና በርሊንም በስተመጨረሻ በነዛ የ delivery ሞተሮች ሀገር ማቋረጥ ስላልቻሉ ደሞ ሳይክል ተጠቅመው ቱሪስት በመምሰል በየተራሮቹ እየተጓዙ ፈረንሳይ ለቀው ወጥተው ከ4 የጉዞ ቀናት በኋላ ከሙሉ ቡድኑ ጋር የሚገናኙበት ቦታም ላይ ተገኝተው እነ ኪላም ጠብቋቸው በደስታና በናፍቆት ሲተያዩ እየተቃቀፉም ይሳሳቃሉ። በስተመጨረሻም የበርሊን እቅድ ተሳካ። Wow! እንግዲህ እንዲህ እንዲህ እያልን የ Money Heist በርሊን ምዕራፍ 1 የመጨረሻው ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ከዝርፊያው መሳካትም በኋላ 3 ወራት እያለ 5 ወራቶችም አልፈው የዝርፊያው ዜናም እየተቀዛቀዘ ሲመጣ በርሊንም ካሚልን ለመርሳት ከሌሎች ሴቶች ጋር ፍቅር ቢጀምርም እሷም መርሳት እያቃተው አንድ ቀን ታዲያ የዛኔ ለካሚል ከነገራት አንድ ካፌም ሲወጣ ራሷ ካሚል ከርቀት ተመልክታው እየተከታተለችው እንዳለችም እኛም እንመለከታለን። እሱም ቢሮ በነበረበት ሰዓት ወደ እሱም አምርታ በርሊንም ሲያያት እየተደናገጠ ወደ ውስጥም አስገብቶም እያወራት እውነቱን ሙሉ እንዳወቀችም ስትናገር እሱም ካወቀች አይቀር በሚል ትክክለኛ ስሙን እየተናገረ ሙሉ የዘረፈውን ታሪክም ነግሯት በዚህ መሃል ነበር ከእሷም ፍቅር የያዘው። ታዲያ ምንም ያህል ፍቅር ቢይዘውም ዝርፊያውን ማቆም እንዳልቻለም ተናግሮም ያርፏል። ታዲያ እኛም በምስላችን ካሚል ከልብሷ እታች ማይክ ለጥፋ የሚናገረውን ሁላ እየቀዳችው እንዳለች ጓደኛዋ ሱሲም መኪናዋ ውስጥ ሆና ያንን ሁላ እየሰማች መሆኗንም እናያለን። ካሚልም እንዳያስጠረጥር በሚል ማይኩን ከጨራረሰች በኋላ መጸዳጃ በሚል ወደ ውስጥ ገብታ ማይኩን አውላልቃ ቦርሷ ውስጥም ከታ በርሊን እንዳይጠረጥር እስከ መሳሳምና ሌላ ታሪክ ውስጥ እስከ መግባትም ደርሳ በፍጥነት ያሰበችውን አሳክታ አካባቢውን ለቃም ትሄዳለች። በሌላ በኩል መርማሪዎቹን ራኬልና አሊሲያም ከወራት በኋላ ወደ ፓሪስ ተመልሰው አሁንም በዘራፊዎቹ ላይ ምንም ተጨባጭ መረጃ መገኘት እንዳልቻለም እየተረዱ አሊሲያም በንዴት ይህን ዝርፊያ ዘርፈው አመልጠዋል። በእርግጠኝነት ግን ቀጣይ ሌላ ዝርፊያ ማድረጋቸው አይቀርም፣ የዛኔ ግን ቀድመን እንደርስባችኋለንም ትላለች። በንጋታውም ካሚል ከሱሲ ጋር በመሆን ወደ በርሊንም አምርተው ትላንት የተናገረውን እውነት ሁላ በቴፕም እንደቀዱበትም እየተናገሩ ቴፑንም ኮፒ አድርገነዋል እያሉም እያስፈራሩት ቴፑን ቢከፍቱለትም ባልጠበቁት መልኩ ግን የዘፈን ካሴትም ሆኖ እየሰሙት ግራም ሲጋቡ በርሊንም ቀበል አድርጎ ከመሳቢያ ውስጥ እነሱ ኮፒ አድርገው ቤታቸው ያስቀመጡትን ካሴት በሙሉ ሰርቋቸው ነበርና አውጥቶም እያሳያቸው እንዲጠራጠር ያደረገው ደግሞ ካሚል ትላንትና ወደ መጸዳጃ ገብታ ማይኩን የለጠፈችበትንና የጣለችውን ፕላስተር ካገኘ በኋላም እንደሆነም ይነግራቸዋል። Wow በርሊን! እነሱም ያለምንም ዋስትና በባዶ እንደቀሩም ሲረዱ እሱም አያይዞ ለካሚል የእሷ ትዳር እሱ ከመምጣቱ በፊት ራሱ የተበጠበጠና የቀዘቀዘ እንደነበርም እያስታወሳት የምርም በእሱና በእሷ መሃል የነበረው ነገር ፍቅር እንደነበረም ተናግሮ ከእሷ ይበልጥ እሱ በፍቅር ውስጥ በመውደቁ የሚያጣው ብዙ እንደነበረ እየተናገረ ለአሁን ጌጣጌጦቹ ወደ ቱርክ ተልከዋል፣ ግን ከመጀመሪያ ክፍያዬ ላይ የመጣም እያለ ገንዘብ አውጥቶም እያስቀመጠላቸው በአጠቃላይ 3.8 ሚሊዮን ዩሮ ለእነሱም እንደሚከፍላቸው ቃል ገብቶላቸው እነሱም ይህን ሲሰሙ ከአንዳንድ በሀሳቡ ተስማምተው የመጀመሪያ ክፍያቸውን ብራቸውን ይዘው ተሰናብተውት በደስታም ይወጣሉ። ካሚልም አንዱ የብር ኖት ጀርባም ላይ በ June 23 በርሊን እሷን የሚያገኝበት ቦታም ጽፎ እንዳስቀመጠላት እያየች ትደሰታለች። በስተመጨረሻም ትዕይንቱ የጌጣጌጦቹን ገንዘብ የራሱን ድርሻ ሙሉ ለሙሉ ለካሚል የሰጠው በርሊንም ከዳርሜን ጋር ተገናኝቶ አሁን ላይ የኔን የ share ገንዘብ አጥቻለሁ፣ ስለዚህ ሌላ ዝርፊያ ማካሄድ ይኖርብናልም ሲል ዳርሜንም ያለማንገራገር ቀጣይ ዝርፊያ ከሱ ጋር ለማድረግም ይስማማል። በለው እና እንዴት ነው ፊልም ወዳጆች፣ Money Heist በርሊን ምዕራፍ 1ን ወደዳችሁት? ሲጀምር አካባቢ ይህ ነገር ደስ ላይል ይችላል ብንልም በቀጣይ ክፍሎቹ ላይ ግን በገራሚ የዘረፋ ዘዴዎችና ተግባራት እያሳዩ አስገርመውናል። እናንተስ ታዲያ ከዋናው Money Heist ጋር ይህ በርሊን ይወዳደራል ብላችሁ ታስባላችሁ? ምዕራፍ 2 ላይስ አሪፍ ነገር ያሳዩን ይሆን? አብረን የምናየው ይሆናል። ይህ ቪዲዮአችን ለብዙ ሰው እየደረሰልን ስላልሆነ እናንተም ታዲያ ቪዲዮን like እያደረጋችሁ እንዲሁም በተለያዩ social media ዎች ላይ share በማድረግ አበረታቱን። በቀጣይ በሌላ ተከታታይ ፊልም እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።